ጤና ይስጥልን ውድ የአዲስ ሕይወት ተመልካቾቻችን፣ እንደተለመደው ጠቃሚ የጤና መረጃዎችን ይዘን መጥተናል። አብራችሁን ቆዩ። የዛሬው ወቅታዊ ልዩ ጥንቅራችን በአደጋ ጊዜ የሚደረግ ቀዶ ሕክምና አስፈላጊነት ላይ ትኩረቱን ያደረገ ሲሆን፣ በተለይም ከትርፍ አንጀት ጋር በተያያዘ መረጃዎችን ለመጠየቅ ወደ አለርት ሆስፒታል ጎራ ብለናል። አብራችሁን ቆዩ።
ትርፍ አንጀት አሁን ለምሳሌ ምንድን ነው? በትልቁ አንጀትና የትንሹ አንጀት መገናኛ ላይ በቃ ተንጠልጥላ ያለች፣ ስራዋ ቢያንስ immunity የሚባል ነገር አለ። Immunity የሰውነታችን መከላከያ እና እዛ ውስጥ lymphoid tissue ምናምን ነገሮች አሉ። ብዙ ጊዜ ከጥቅሟ ጉዳቷ ነው እንትን የሚለው። ትርፍ አንጀት ማንኛቸውም ሰው ከህፃን እስከ ትልልቅ እድሜ ጠገብ ሰዎች በእነሱ ላይ ሊከሰት የሚችል በሽታ ነው። ሊመጣ የሚችለው በተለያየ ምክንያት ሊመጣ ይችላል እና እንዲህ የተንጠለጠለች ነገር ሆና ቀዳዳ ግን አላት። ፈሳሽ ታመነጫለች። የምታመነጨው ደግሞ የትልቁን አንጀት ሊያመነጭ የሚችል ሁልጊዜ mucus ወይም ደግሞ ንፍጥ የመሰለ ፈሳሽ normally ከአንጀታችን ይመነጫል እና እሷም ያንን ነገር ውስጥ ያለው የውስጠኛው layer ወይም ደግሞ epithelial እንትኖች tissue ላይ እነዛ ነገር ይመነጫል እና በተለያየ ምክንያት ለምሳሌ ያ canal ሲዘጋ ምን ይሆናል? ይወጣጠራል ማለት ነው። መውጣት ቶሎ ቶሎ መሄድ ያለበት ነገር እዛው ይቀመጣል ማለት ነው። ከዛ እንግዲህ ወደ ኢንፌክሽንነት ይቀየራል። ከዛ በኋላም ደግሞ እንደዚህ አይነቱ ጊዜ ደግሞ የመፈንዳት፣ ፈነዳ ማለት አንዳንድ ጊዜ 3 ሊትር 4 ሊትር መግል ሁሉ እናወጣለን። አንዳንድ ጊዜም ደግሞ በቀላል ቶሎ ከተደረሰባት ደግሞ ቀለል ያለ ዛሬ ተሰርቶለት ነገ ወደ ቤቱ ይሄዳል ማለት ነው። እና ሲጀምር መጀመሪያ ላይ እዚህ እምብርት አካባቢ የሆነ ህመም፣ ማቅለሽለሽ ወይም ደግሞ ምግብ የመቀነስ፣ የማስታወክ ምናምን ነገር ይኖራል። ከዛ ደግሞ ትንሽ ቆይና ህመሙ ከእምብርት አካባቢ ወደ ቀኝ ወደ ታችኛው፣ ይሄ ሆድን ወደ 9 ቦታ ላይ እንከፋፍለዋለን እና በቀኝ በኩል ወደ ታች ልክ የእሷ ያለችበት አካባቢ ህመሙ localize ወይም ደግሞ ቦታውን ይይዛል ማለት ነው። የዛን ሰዓት ላይ ማንኛቸውም ሰው፣ አብዛኛው ሰው በቃ እንደው ትርፍ አንጀት ምልክት መሆኑን አውቆ እንትን ይላል ማለት ነው። ወደ ጤና ድርጅቶች ይሄዳል። አንዳንድ ጊዜ ደግሞ ብዙ ጊዜ miss ም ይደረጋል። Miss ተደርጎ እንደዚህ ነው እንደዚህ በቃ በተለያየ ሕክምና ያደርጉና ቆይተው ሲመጡ ለእኛም ችግር ነው። ብዙ ጊዜ complicate አድርገው ብቻ የመምጣት chance ኣቸው የሰፋ ነው ማለት ነው ሲዘገዩ። ለምሳሌ ትርፍ አንጀትን ካየን ህመሙ ምልክቱ ምንም በቀኝ በኩል በታች በኩል ነው እንትን የምንለው። በ PUD perforation ወይም ደግሞ የጨጓራ መበሳት ወይ መሸንቆር ብለን ደግሞ ስንል መጀመሪያ ላይ ህመሙ የሚኖረው እዚህ ላይ ልክ ምንድን ነው ከእምብርታችን በላይ እዛ አካባቢ ነው የሚኖረው። ግን በተለያየ ምክንያት ልክ አንጀታችን ውስጥ አንዳንድ ጊዜ ድርቀት አለ አይደለ? ሰገራ ድርቀት እንዳለው ሁሉ ልክ እንደዛ ወይም fecalith እንለዋለን። የደረቀ ወይም ደግሞ እንደ ጠጠር የመሆን chance ይኖረዋል የሚዘጋው ነገር ማለት ነው። ልክ እንደዛ በሚዘጋው ጊዜ አንደኛ እዛው ቀዳዳ ውስጥ pressure ይጨምራል። Pressure ሲጨምር ደም ወደዛ የመድረስ chance ኡ ይቀንሳል። ህይወት እያጣ ሲመጣ ምንለው ነገር አለ፣ gangrenous appendicitis እንለዋለን። ትርፍ አንጀቷ ራሷ በቃ አንዳንድ ጊዜም ተበልቶ eaten up ምንለው ነገር አለ። ተበልቶ ሁሉ ይመጣል። ስንከፍት መግል ብቻ ነው የምናገኘው። ትርፍ አንጀቱን ራሱ ተበልቶ ማናገኘው ጊዜም አለ እና አንዳንድ ጊዜም ደግሞ ለጥቂት ሰዎች ትርፍ አንጀትም እንዲሁ በቀላል ሕክምና የሚድንበትም ጊዜ አለ ያለ ኦፕራሲዮን። ያንንም ደግሞ እናደርጋለን። ትርፍ አንጀት ምናምን ብለን እናስተኛለን። ቀላል ምልክቶቹ ቀላል ከሆኑ አንድ ቀን 2 ቀን እናየውና discharge በቃ ወደ follow up በየሳምንቱ ሆነ በተወሰነ ጊዜ መጥቶ follow እንከታተለዋለን ማለት ነው። እና ጥቂቶቹ surgery ሳይሰራላቸው ወደ ቤታቸው የመሄድ chance አላቸው። ግን በአብዛኛው በእኛ አገር ሁኔታ ያው ብዙዎቹ ዘግይተው ነው የመጡት። አብዛኛው ደግሞ surgery ይሰራላቸዋል ማለት ነው። ትርፍ አንጀት ውስብስብ እና እንደውም ለሕክምናው ለይተን ሕክምናው ራሱ የሚዘገዩ ያዘገያሉ ተብሎ ከሚገመቱት ምክንያቶች አንዱ እርግዝና ነው፣ ወይም ደግሞ በጣም ልጅነት ነው፣ ወይም ደግሞ ትልቅ ሰው በቃ ማለት እድሜ ጠገብ የሆኑ ትልልቅ ሰዎች ላይ ቶሎ ትርፍ አንጀት ነው ብለን ለመወሰን አንዳንድ ጊዜ ትንሽ ያዘገየናል። እና አንዱም በእርግዝና ጊዜም ትርፍ አንጀት በሚያድገው ማህፀን ቦታውን ትንሽ ለቀቅ ያደርጋል። ስለዚህ ስንለካ typical የሆነው ወይም ደግሞ ትርፍ አንጀትን ልናገኝ የምንችልበት ቦታ ላይ ላናገኘው እንችላለን። ስለዚህ እንደገና ደግሞ ይሄ የእርግዝናን ጊዜ ስናየው ገና እርግዝናው በተጀመረ በወር፣ በ2 ወር፣ በ3 ወር ከሆነ ልክ ቀጥታ እርግዝና ነው ብለን ከማለት ውጪ ሌላም ደግሞ ከማህፀን ጋርና ከማህፀን አካባቢ ካሉት ኦርጋኖች ጋር ልክ እንደ ወንድ እዛው ትርፍ አንጀት አካባቢ ካለ most likely በጣም ትርፍ አንጀት ሊሆን ይችላል ብለን እንገምታለን። ሴት ላይ ግን ብዙ አሻሚም ነገሮች ሊከሰቱ ስለሚችሉ አንደኛ የማህፀን ኢንፌክሽን እንደዛ ያመጣል። ሁለተኛ ቱቦውም ወይም ደግሞ fallopian tube ምናምን ነገር ምንላቸው ነገሮች አሉ። የነዛም ችግር ልክ እንደ ትርፍ አንጀት ነው እንትን የሚያደርገው። ስለዚህ ምልክቱ ወደ ጎን ስለበት በተለይ ደግሞ በቀኝ በኩል ከሆነ እንደዛ ሊሆን ይችላል። እንደገና ደግሞ ሌላው ደግሞ ከማህፀን ውጪ እርግዝና ካለ እሱም በመጀመሪያው ወርና አንድ ወር ተኩል ውስጥ ይወጣል ማለት ነው፣ ፈንድቶ ይወጣል። በዚህ ሰዓት ላይ ልክ በቀኝ በኩል ከሆነ ልክ ትርፍ አንጀት ብለን ነው መጀመሪያ ያለ መሳሪያ ያለ ምናምን ስንል የምንጠረጥረው ወደዛ ነው። ግን ያው እርግዝና ለመሆኑ ሌላው በሽንት የምንመረምረው ምርመራ አለ። ሌላው ደግሞ በአልትራሳውንድም በቀላሉ ማንም ሰው detect ያው የጤና ባለሙያ detect ሊያደርገው ወይም ሊለየው ሊያገኘው ይችላል እና በሴት ላይ እንደዛ ይሆናል። እና ሕክምናውም በሁለተኛው trimester ላይ እና በመጀመሪያው trimester ላይ፣ በተለይ በሁለተኛው trimester ላይ ወይም ደግሞ በሁለተኛው 3 ወር ላይ በእርግዝና ጊዜ ትርፍ አንጀት ወይም ደግሞ ሌላ አንዳንድ አስገዳጅ surgery ዎች፣ ቀዶ ሕክምና የሚያስፈልገው አስገዳጅ የሆነ ሁኔታ ቢፈጠር ከሌላዎቹ የተሻለ ነው። ከመጀመሪያው trimester ወይም ደግሞ የመጀመሪያዎቹ 3 ወሩና ከመጨረሻው 3 ወር ትንሽ የተሻለ ነው ተብሎ ይገመታል። የመጨረሻው ላይ ደግሞ ከሆነ እንደው አብሮም ያው ባለሙያዎች ባሉበት፣ የማህፀንና ጽንስና surgeon ኦች ባሉበት አብሮ የሚደረግ surgery ውሳኔውም ሁሉም ነገር አብሮ ይፈጠራል ማለት ነው። ቀዶ ሕክምና ባለሙያው ብቻ አይደለም የሚወሰነው። Even በቀላሉ appendicitis ጊዜ እነሱንም የግድ inform ማድረግ ይገባናል። ትርፍ አንጀት ብዙዎቹ አባቶቻችን እናቶቻችን ምንም ነገር ትርፍ አንጀት ሳይሰራላቸው፣ ብዙ surgery የተለያየ surgery ም ሳይሰራላቸው ኖሮ ህይወታቸው ሁሉ በ90ም በ80ም ምናምን እንትን ይላሉ። አንዳንዱ ሰው ደግሞ ያው ገና በልጅነቱ ትርፍ አንጀት common ነው እና እንዲህ ነው ብለህ የምትከታተለው ወይም እንዳይደርስ ብለህ የምትከላከልበት ምንም አይነት መንገድ የለም። ቶሎ ከተደረሰበት አንደኛ ሆስፒታል ውስጥ የሚቆየው እንትን አጭር ጊዜ ነው። Surgery ውም በጣም fast ነው።
Recovery ውም ሁሉ ነገር በጣም በፍጥነት እንትን ይላል። ግን በተለያየ ምክንያት ከዘገየ ግን አንደኛ ከፈነዳ ቅድም እንዳልኩት ከአካባቢው አልፎ ውስጥ እንትኑ መግሉ በተለያየ ቦታ ላይ ይበተናል። ከኦፕራሲዮን በኋላ ብዙ ጊዜ የነሱ እንደዚህ አይነት ችግሩ ምንድነው? Surgery በሰራህ በመጀመሪያዎቹ ቀን ልክ ቶሎ እንደመጡት አይደለም የመዳን recovery እንትናቸው እንደዛ አይደለም። አንደኛ ይዘገያል። ሁለተኛ ደግሞ አንዳንድ ጊዜም ደግሞ wound ኡም የመዳን ነገር እሱም ይዘገያል። ቆይቶ ደግሞ ምን አለ የአንጀት መጠባበቅ፣ ምንም የፈለገ ብናጥብ ሆድን ብናጸዳ ያው አንዳንድ ጊዜ እንደዚህ complicated ከሆነ አንጀት ከተበሳ በኋላ ትርፍ አንጀት በቃ በመግል በተለያየ ነገር gangrenous እንትን ትርፍ አንጀት ምናምን ከሆነ በኋላ ምንድነው ይሄ ረጅሙ አንጀታችን እርስ በርስ የመያያዝ ነገር ይኖረዋል እና ከ surgery በኋላ ሊመጣ የሚችል የአንጀት መታጠፍ እንለዋለን። እና ምክንያቱ ግን የአንጀት ከአንጀት ጋር የመተጣጠፍ፣ ምክንያቱም አንዱ በአንዱ curve ይሰራል ምን ይላል እና በሽተኛው በቃ suffer ያደርጋል። ክትትሉ ረዘም ያለ ጊዜ እንትን ይላል እና የአንጀት መጠባበቅ በጣም ያጋጥማቸዋል ዘግየት ብለው የሚመጡ ሰዎች ማለት ነው።
እየተከታተላችሁ ያላችሁት የአዲስ ሕይወት ፕሮግራማችንን ነው። ካፍታ ቆይታ በኋላ ተመልሰን እንገናኝ። የጸጉር ውበትን ከሚያበላሹ ህመሞች ውስጥ አንዱ የሆነው ላሽ በጊዜ ከታከመ ይድናል። በዛሬው ቅምሻ ፕሮግራማችን ደግሞ የላሽ ምንነት፣ መንስኤ፣ ሕክምናውን በተመለከተ ወደ አንጋፋው የካቲት 12 ሆስፒታል ተገኝተን ቆይታ አድርገናል። አብራችሁን ቆዩ።
ላሽ ማለት እንግዲህ ሰው በተለምዶ የሚጠራው ላሽ ብሎ የሚጠራው ነገር በእንግሊዝኛ term ኡ alopecia ይባላል። ጸጉር በተፈጥሮ መኖር ካለበት ቦታ ላይ በድንገት ማደግ ሲያቆም ወይ ሲመለጥ ማለት ነው። ይህ ማለት በተለምዶ የምናየው ሰዎች ላይ የምናየው ትናንሽ ክብ ክብ የሆኑ የጸጉር መመለጦች alopecia areata የሚባለው commonly የምናየው የጸጉር መመለጥ አይነት ሲሆን፣ ሰፋ ያለ ሌላ ጸጉር የሚበቅልባቸው ቦታዎችንም የሚያጠቃ የላሽ አይነቶች አሉ። ይህ ማለት ጸጉር ላይ ሙሉ በሙሉ ጸጉርን መምለጥ፣ እንዲሁም ጸጉርና ጺምን መምለጥ፣ እንዲሁም በየትኛውም ጸጉር ሊያበቅል የሚችል አካላት ላይ ምንም አይነት ጸጉር እንዳይኖር አድርጎ የሚመልጥም አይነት የላሽ አይነት አለ። መንስኤዎቹ ብዙ ናቸው። በዋነኝነት ግን በብዙ እንትኖች ላይ ተቀባይነት ያለው እንደ ምክንያት ተደርጎ የሚገለጸው ነገር autoimmune causes ነው። Autoimmune ማለት ምን ማለት ነው? በተፈጥሮ የሚኖሩን በሽታ የመከላከል ሴሎቻችን፣ ነጭ ደም ሴሎቻችን የጸጉራችንን ስር ሲያጠቁትና እንደ ባዕድ አይተው ሲያጠፉት ጸጉር መብቀል ካለበት ቦታ ላይ ጸጉር ድንገት ይመለጣል። የጸጉር ስር normally በነጭ ደም ሴሎች ያለመጠቃት ተፈጥሯዊ ባህሪ አለው። ይህን ባህሪ ወይም immune privilege ለምን እንደሚያጣው አይታወቅም። በድንገት ነጭ ደም ሴሎች እንደ ባዕድ አይተው የጸጉራችንን ስር ማጥቃት ይጀምራሉ። ያኔ ጸጉራችን በቦታው ላይ መመለጥ ይጀምራል ማለት ነው። ሌላ እንደ ምክንያት ተብሎ የሚገለጸው ነገር any infection like fungal infection ኖች ልጆች ላይ normally ቆረቆር ሲወጣ ያ ቆረቆር የወጣበት ቦታ ላይ ለጊዜው ጸጉሩ ሊመለጥ ይችላል። Or ደግሞ ሌላ እንደ bacterial infection ከተፈጠረ ቦታው ላይ ጸጉሩ ሊመለጥ ይችላል። ሌላ ጊዜ ሌላ ደግሞ እንደ ምክንያት የሚገለጽ ነገር ምንድነው? Especially sexually active የሆኑ adult ኦች ላይ አልፎ አልፎ እንደ ምክንያት ሊሆን የሚችለው ነገር ምንድነው? Syphilis የሚባል የአባላዘር ህመም በቅርጹ ለየት ያለ አይነት የላሽ አይነት ሊያመጣ ይችላል። እነዚህ እንደ ምክንያት ሊገለጹ ይችላሉ። ግን በዋነኝነት common የሚባለው ላሽ፣ ሰዎች ላይ የምናየው ላሽ፣ ልጆች ላይ የምናየው ላሽ autoimmune የሆነ ምክንያት ነው ያለው። ይህ ነው የሚባል ምክንያት የለውም። በድንገት ነጭ ደም ሴሎቻችን ጸጉራችንን እንደ ባዕድ ነገር አይተው ጸጉራችንን ስር ያጠቁታል። ያኔ ጸጉራችን በቦታው ላይ ማደግ ያቆማል ወይም ይመለጣል ማለት ነው እንጂ ሰው እንደሚለው ላሽ የምትባል ተባይ or እንስሳ፣ ጸጉር የምትበላ እንስሳ መኖሯ በሳይንስ አልተረጋገጠም። ላሽ የተለየ ምርመራ ላያስፈልገው ይችላል። Simply ልጆች ላይ የሚወጣ ላሽ፣ ከሌላ ህመም ጋር ማያያዝ ላሽ ምንም አይነት ምርመራ ላያስፈልገው ይችላል። እስከ 80% ላሽ በአንድ ዓመት ውስጥ በራሱ ጊዜ ሊመለስ ይችላል፣ ምንም ምክንያት ከሌለው። ግን እንደ ምክንያት ተብሎ የሚታሰቡ ነገሮች አሉ። ለምሳሌ ይሄ autoimmune ምክንያት አንዱ ምክንያት ነው ብያለሁ፣ autoimmunity። So ሌላ autoimmune disease ኦች ከዚህ ጋር ተያይዘው ሊመጡ ይችላሉ። Like የመጀመሪያው አይነት የስኳር አይነት type 1 diabetes mellitus የምንለው አይነት ህመም፣ autoimmune thyroiditis የሚባለው ህመም ከዚህ ጋር ሊገናኙ ይችላሉ። So የዛን ጊዜ especially ብዙ ቦታን ሲያጠቃ፣ recurrent ሲሆን እነዚህ ምርመራዎች ለእነዚህ ነገሮች ምርመራዎች ልናደርግ እንችላለን። ከዛ በተጨማሪ እኛ ጋር ሲመጡ በሐኪሞች በ dermatologist ኦች እጅ የሚገኝ trichoscope የሚባል ማያ፣ አጉልቶ ማያ፣ የጸጉርን ስር አጉልቶ ማያ መሳሪያ አለ። ያ መሳሪያ የአካባቢው ቆዳን ያያል። በአካባቢ ቆዳ ተቆጥቷል ወይ፣ የጸጉሩ ስር ተጎድቷል ወይ፣ የተለዩ አይነት የጸጉር ቅርጽ የያዙ ነገሮች አሉ ወይ ብሎ ምክንያቶችን አንዳንድ ጊዜ or ደግሞ classify ለማድረግም ምን አይነት alopecia ነው፣ ምን አይነት የጸጉር መመለጥ አይነት ነው የሚለውን ነገርም ለመለያየት trichoscopy ን እንጠቀማለን። ከዛ ውጪ እንዳልኩ ቅድም ምናልባት የአባላዘር ህመሞች አንዳንድ ጊዜ syphilis እንደዚህ ለዚህ ምክንያት ሊሆን ይችላል ብለን እናስባለን። የ alopecia ው አይነት ወደዛ የሚያመለክት ከመሰለን የአባላዘር ምርመራ ልናደርግ እንችላለን። ከዛ ውጭ ደግሞ ምናልባት ምን አይነት alopecia ነው ወይ alopecia ነው አይደለም የሚለው ነገር ለሕክምና አይቶ diagnose ለማድረግ or ባልኩ ምርመራ አይነት አይቶ መለየት ካስቸገረ biopsy ም ከቦታ ላይ punch biopsy ወስዶ በ pathology ምርመራ ሊደረግ ይችላል። ሕክምናው በተለያዩ ሕክምናዎች አሉ። የሚቀቡ መድኃኒቶች ቀለል ካሉ ከሚቀቡ መድኃኒቶች ጀምሮ ከፍ እስካሉ አይነት ሕክምናዎች አሉ። መጀመሪያው ደረጃ alopecia areata እንዳልኩ በልጆች ላይ 80% በአመት ውስጥ ምናልባት የመመለስ እድል ሊኖረው ይችላል። Isolated single ከሆነና ብዙ ካላሳሰበው በራሱ የሚመለስበትን እድል መጠበቅም ሊያስፈልግ ይችላል። ብዙ ከሆነና ግን ሰውየውንም ካሳሰበው የሚቀቡ መድኃኒቶች፣ እነዚህ ህክምናዎች እኛ ሀገር መስጠት ይችላሉ። የተለየ የመከላከያ ነገር የለውም ላሽ። እንዳልኩ ተያያዥ ህመሞች ካሉ ተያያዥ ህመሞቹን address ማድረግ አንድ ነገር ሊሆን ይችላል። ከዛ ውጭ ግን ላሽን ለመከላከል ብለህ የሚደረጉ ነገሮች የሉም። ግን የትኛውም ሰው መሰረታዊ የሚባሉ የ skin care ኦችን፣ hair care ኦችን ማድረግ አንድ ነገር ሊሆን ይችላል። ግን specifically ላሽን ለመከላከል ተብሎ የሚደረግ የተለየ አይነት measure የለም።
ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።